ሰላም አለይኩም ወረህመቱላሂ ወበረካቱ ወበረካቱ ወበረካቱ። እንዴት ናችሁ? ያ ጀማዓተል ኸይር ሰላም ናችሁ? ደህና ናችሁ? ኬፍኩም ሽሎንኩም? እስኪ ነው ባቄላ ላስጎበኛችሁ። አዲስ የሚወጣ ባቄላ ልግባ እንግዲህ እንጎበኘው እንጂ ይመስላል። መቼ ዕለት ነው መጥቼ አዲስ የወጣ ነበር። አሁን ተመልሼ ስመጣ ደግሞ ግን በደንብ እንትን አላለም። ከታች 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 ብዙ ክፍተት አለበት። ይሄን ይመስላል ባቄላ ይላል። እንዲህ ያምራል ነገር ደስ ይላል። ይሄን ይመስላል። ይኸው ደኑ ብንወጣ አይሻልም? ግን ቢበላ ነገር ወይኔ አንቺ ጉንዳን መሰለሽ ትልቁ የሆነ ቦታ አለ፣ ቆሜበታለሁ። እና ማን ነበር የሆነ ቀን ተናግረን ነበር። ይሄ ነገር የሚበላ ነው፣ የሚቀቅሎ እንደ ጎመን የሚበላ ነው። በስልጥኛ ዘሩ ብሎ ያን ይኸው ይሄ በልቼዋለሁ በጊዜው በደንብ ነበር የበላ ነው። አሁን ግን በአሁን ጊዜ የሚበላው የለም፣ ጎመንም ሞልተዋል። እና ማያውቀውም ስሙንም ማያውቀው አለ። በነገራችን ላይ ይሄ ብዙ እንትን አንለው ነበር። አበባ ካወጣ ምናምን ይላል። እና ዘንድሮ ባቄላ ግን በደንብ አልተዘራም፣ ተበላሽቷል። ተበላሽቶ ሳይሆን ክፍተት ብዙ ክፍተት አለ። በዛ በኩል ጥሩ ነው፣ በዚህ በኩልማ ቢስሚላ ቢስሚላ ምንም ቢሞሉት በመጨረሻ ይወጣላቸው ነበር። አሁን እዛ ጋር ማሻአላህ በደንብ ሞልቶ የበቀለው ያው እዛ ነው። እገባለሁ ግን ሁሉ ነው እና ይሄን ይመስላል። ደስ ይላል፣ ደስ ይላል። እስኪ ብቻ የሚወጣ ነገር እንዳይመጣ ይሄ እዚህ ጋር አላህ ገብስ ደግሞ ይኸው ገብስ ነው ይሄ። በዛም በኩል ከታች ገብስ አለ እና ሌላ ባቄላ ገና አሁን የበቀለ ነው። ይሄ በመጨረሻ ይደርሳል። በዛ በኩል ያለው አሁን ይደርሳል ማለት ነው። ከነ እንሰቱም ከነ ምናምኑ ብቻ ጉንዳን ብቻ ነው አካባቢው። ደስ ይላል። ደስ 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 ደስ። ግን ወላሂ ሀቂቃ ሀገር ላይ አዲስ አበባ ታይቶ እዚህ እንደዚህ እንትን ሲል ደስ ይላል። ብቻ አንዳንድ ነገር ሲታሰብ ይከብዳል። በገብሱ ግን ገብቼ እንዳልመታ ሲዘሪ ሲዘራ የለሽ አንቺ ልተጨማልቂ መጣሽ እንዳልባል አልረገጥኩም። ሲረገጥ ደግሞ ይበቅላል ተብያለሁ። በዚህም ሳር በቃ ሾክ ነው። አዎ ይሁት የሚመስል ነገር ሳሩ። እቺ ደግሞ ምን ትሁን አላውቅም። ግብአት ናት። ነገራችን ላይ ሌላ ቦታ ገብቼ ነው። ሽፍን ጫማ መልበስ። ኦኬ መጣሁ። ያው ሳሩ ደስ ይላል። ለከብቶች እንትን ያለ ነው ግን እንደምንም ወርዳለሁ፣ ወደዛ ዞራለሁ። በዛ በኩል ዞሬ እወጣለሁ። ግን ይሄ ባቄላ እንደዛ ነው። በዛ በኩል ያለው ክፍተት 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 አለ። ሲዘሩት ሙሉ ነው አይዘሩም። ለምን እንደሆነ አላውቅም። ኧረ ጉንዳን የፈራሁትም ወላሂ ተጫወተብኝ። እቺ ከብት ደግሞ ዝም ብላ ትጮኻለች። ሲያምር እዛ መሀል ያለው ባቄላ ቁጥር ሳር እና ግን ይሄ ነገር ትተን ወጥተን ማለት ነው ሌላ ሀገር ስንሆን እንዴት እንደሚናፍቅ። ጉንዳን ግን ተጫውቶብኛል ብነግራችሁ ወላሂ የት እንዳፈስኩት አላውቅም። የበፊት እኔ አንዴ አረፋ መጥቼ ማለት ነው እዚህ ጋር ሙሉ ድንች ነበር እዚህ አካባቢ ሙሉ። ግን አሁን ድንቹ ግን ያሁኑም የበቀለ ነው የወጣ ነው። ገብስ አሁን እዛች ጋር ገብሱ አንሷል እና እስኪ ልግባ ውስጥ ላይ ድንቹን አንስቶት መሰለኝ ገብስ ዘርቶበታል። ምን ገብስ ይሁን አላውቅም። ነጭ ጥቁር ማውቀው ጉዳይ የለም። ግን በኋላ ይሄ ድንች ለእንትን ይወጣል። ለምንድን ነው ተመልሶ ሊዘር ሊቀብሩት ያወጣሉ ይመስለኛል። ትላንትና በዚህ ነበር የመጣ ነው። እግራችን እዩት። ግን ገብሱ ደግሞ እንደ ባቄላው አይደለም፣ በደንብ እንትን ብሎታል። ረጭቶት ነው መሰለኝ። ምንድን ነው መዝራት ይባላል ሀገራችን ላይ። ሌላ ደግሞ አንዴ መጥቼ ሲዘራ ነበርኩኝ እዚህ እና አሁን የሚመስል ነገር ብዛት ማሻአላ ነው። ይሄ ራሱ ሳሩ በጣም በቀለ። እዚህ ጋር ነበር ይሄንን ሲቆፍሩ ልጆች ሲያርሱ የተባለ ነው። ሴቶች አንዴ ያለች ያለች ይኸው ይሄን ይመስላል። እዚህ ጋር ደግሞ ደስ ሲል ግን በዚህ በኩል አልወጣም። ማዳበሪያም በደንብ ተሰጥቶታል ያሉ ነበር። መጨረሻው ግን ያሳምርለት ነው። ያቺ ነበረች ግን እንትና ቆርጧት ነው ግማሿን አስቀምጧት። ለገብስ ጥሩ አይደለም ይባል አላውቅም። የገብስ ነገር ነው። ይሄ ጥቁር ገብስ ነበር አይቻለሁ ሲዘራ። የላኛው ነው ያላየሁት እኔ ከሄድኩ በኋላ ተዘራ። ተመልሼ ስመጣ አሁን ተመልሼ እስከመጣ ድረስ ደግሞ እንግዲህ ቆሎ ይሁን እሸት ይሁን አላውቅም፣ አላህ ነው የሚያውቀው። እንደዚህ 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 ያልን እንኖራለን። ገበሬው በግብርናው ሰራተኛው በሰራተኝነቱ ምናምን የሚባል ነገር አለ። በጎቹ ደግሞ ደስ ብሏቸው ሳሩን ያፋረኩ ነው። ፈርታኛለች። ኧረ ቢ ዝም ብለሽ ምነው ሸዋ እንዲህ ይላችኋል። እና ለሀገራችንም ለሕዝባችንም ዱአ አድርጉ እላችኋለሁ። ሰላማችሁ ብዝት ትርፍ ይበል። ሰላም አለይኩም ወረህመቱላሂ ወበረካቱ እላችኋለሁ።